ቤቲ ተዋረደች። ሁሌም እርጉዝ ነኝ እያለች ነገር ግን የጠቀጠቀችው ልብስ ነው ማለት ነው። ወደ ውስጥ ልብስ ጠቅጥቃ ስትሄድ ማለት ነው። እናም ሀናን እየተራገመች እያለ አንድ class ውስጥ ቁጭ ብላ ያን ልብስ ከነሱ ተለይታ ስትመጣ ክላሷ ትገባና ልብሱን ጎትታ ያወጣ ህጭ ምናምን እያለች ኮኮ ታያታለች ማለት ነው። እናም እንደዛ እያለ ነበር ያለቀው። ኮኮን በጣም ነበር የደነገጠችው፣ ምክንያቱም ቤቲ እርጉዝ እንደሆነች ነው የምታውቀው። ስትወልድ የሆነ በቃ አጥሚት እህል ምናምን ለምን አታዘጋጁልኝም ገንፎ እህል እያለቻቸውም ነበረ። እና እሱንም ኩኩ እንድታዘጋጅላት ሀና ነግራት ነበር። ሀናም ከቤት ወጥታ ሄዳለች ማለት ነው፣ እናቷን ለማየት ማለት ነው። እናም እሷም አልተመለሰችም። ነገር ግን ኩኩ ያየችው የቤቲን ጉድ በጣም መሸከም አቅቷት ብቻዋን እያስወራት ያለው ነገር ምንድን ነው የሚለውን የምነግራችሁ ይሆናል። እንዲሁም ሳሚና ሳባ አንድ ላይ ሆነው ማለት መጀመሪያ ሳባ ሄዳ ነበር ማለት ነው። የሆነ የሚዝናኑበት ቦታ አለ። እዛ ቦታ ላይ ሄዳ ያለ ከዛ የሆነ ሰው ይመጣና ያናግራታል ማለት ነው። ሰላም ይላታል። እሷ ግን ሰላም ማለት አትፈልግም ማለት ነው። እንተዋወቅ፣ ስምሽን ንገሪኝ ይላታል። ዞር በል ሰው አለው ትለዋለች ማለት ነው። መቀመጫውን እንዲህ እንተዋወቅ እኮ ነው ያልኩሽ፣ ለምንድነው ስምሽን ንገሪኝ ብሎ እሱም ስሙን ይነግራታል ማለት ነው። ነገር ግን እሷ ግን መታወቅ አልፈለገችም። ምን ሆነ ነው ዞር በልኝ፣ ምን ፈልገ ነው ትለዋለች ማለት ነው። እንተዋወቅ እናልኩሽ ሌላ ምን አልኩሽ ይላታል ማለት ነው። እባክህን ሰው አለው ፍቅረኛ ይመጣል፣ ፍቅረኛ ከመጣ ደግሞ ትደባደባላችሁ፣ ተነስ ሂድ ትለዋለች። እንዴ እኔ እኮ እንተዋወቅ ነው እንጂ ያልኩኝ እኮ ሌላ ነገር እኮ ያልኩት ነገር የለም አይደል እንዴ ይላታል ማለት ነው። እሺ በቃ ሳባ እባላለሁ ትለዋለች። እሺ በቃ ብሎ በልሽ በቃ እሱም ይነግራታል ማለት ነው። በልሽ በቃ ተነስ ሂድ ትለዋለች። ሂድ እንዳለችውም እሱም አልሄድም ማለት ነው። እንዴ ለምን ይላታል ማለት ነው። እናም ሰው እየጠበቅሽ እንደሆነ አውቃለሁ። እንዲሁም ሌላ ጊዜ እንዲህ ዛሬ ብቻሽን መጣሽ፣ ሌላ ጊዜ ከሰው ጋር ነበር የምትመጪ ይላታል። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ በዚህ ትበል። ቻናል አዲስ ነው፣ subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬ ሳባ ቀጣይ ክፍል ይዤላችሁ መጥቻለሁ። ከባለፈው የቀጠለው እንግዲህ ባለፈው ጊዜ ቤቲ ለሀና መርዝ ጨምራ ሰታት ነበር፣ ውሃውን ማለት ነው። እሷ ግን አይታት ነበር። ምክንያቱም ስትጨምረው ስለማታምናት ብቻ ለምንድን ነው ቆይ አንቺ ግን ማለትም ሰራተኛዋን ወይንም ኩኩን ለምንድን ነው እሷ ለእሷ የላክሽልኝ ውሃውን ለምን አንቺ አላምጣሽልኝም? ኩኩ እሷን እንደማላምናት ታውቂያለሽ አይደል እንዴ? ለምንድን ነው ለቤት የሆነ የላክሽው? ትላታለች። ሀንዬ እኔ ምን እንደሆነ አላውቅም ልውሰደው አለችኝ ሰጠዋትኝ ትላለች ማለት ነው ኩኩ። ሁለተኛ እኔ እሷን አላምናትም። አሁን በኋላ እኔ የምፈልገውን ነገር አንቺ ብቻ ነው ማድረግ ያለብሽ ትላታለች ማለት ነው። እሺ ሀንዬ በጣም ይቅርታ ትላለች። እናም ከዛም በኋላ ያ ምግብ እየበላች እያለ ከዛ ቤቲ በጣም በደስታ እና ውሃው ስጠጣው በጣም ደስ አላት ማለት ነው። እንዲህ ምን ነው ዛሬ ሳቅ በሳቅ ሆነሻል፣ ደስታ በደስታ ሆነሻል ትላታለች ማለት ነው ሀና። አይ ምንም ትላታለች ማለት ነው። ከዛ ውሃውን የጠጣሁት መስለሽ ነው ትላታለች ማለት ነው። ምን ማለት ፈልገሽ ነው? ቆይ አንቺ ቆይ እኔ ምንድን ነው እንደ መጥፎ የምታይኝ ግን ምን አድርጌሽ ነው ምናምን ትላታለች ማለት ነው እህቷን። ከዛም በኋላ እንደዛ ስትላት አይ አይደለም ሆነ የጠጣሁት መስሎሽ ነው አይደለም፣ አይ አልጠጣሁትም አለች። እናም ኩኩ እንዳመጣችላት እና ያን ውሃ እንደደፋችውና እሷን እንደማታምናት ትነግራታለች ማለት ነው። ከዛም ቤቲም ተበሳጭታ በጣም ትሄዳለች ማለት ነው ወደ መኝታ ቤቷ። ወደ መኝታ ቤቷ ሄዳ ተናዳ የሆነ ሻንጣ ምናምን እየጎራጎረች ነበር ማለት ነው። የሀናን የሆነ መረጃ ነገር ትፈልጋለች። ነገር ግን እንዴት ነው እቺን የሆነ ነገር ማግኘት ያቃተኝ ለምንድን ነው እያለች በጣም እየተማረረች እና ግን ምንም ነገር አላገኘችም ማለት ነው። ግን ከሀና በጣም ብዙ ነገር ትፈልጋለች። ልብሷንም ሻንጣዋንም እየፈታሸች ታያለች ማለት ነው። ነገር ግን አላገኘችም ማለት ነው። እና በመጨረሻ ምንድን ነው የሆነው? ወደ ክላሷ ትሄድና በጣም ትናደድና እንግዲህ ልብሱን ነው ማለት ሆዷ ውስጥ እንግዲህ ከዚህም በፊት እንግዲህ ያው ቤቲ እርጉዝ እንደሆነች እና ከቤት እንዳስወጧት ሀና ከቤት እንዳስወጣቻት እንዲሁም ሀና ከቤት በምታስወጣበት ሰዓት ሀና ደግሞ በብዙ ሰዎች ትደፈራለች። ነፍሰ ጡር ነበረች። እናም ልጇም ይሞትባታል በ9 ወሩ። ያው ዞሮ ወልደዋለች፣ ግን ሞቶባታል። እና የልጇን በቀል በጣም ትፈልጋለች። ሁልጊዜም ልጇን የቀበረችበት ቦታ እየሄደች በጣም ታለቅሳለች። የቀበረችበት ቦታ ደግሞ ዝም ብሎ ቦታ ነበር እና በጣም ታለቅሰው በጣም ብዙ ጊዜ ታለቅሳለች ማለት ነው። እናም በቀል ትፈልጋለች። ስለዚህ ሀናን ለመበቀል ሀናንም ኩኩ ሁላቸውንም እንዲሁም ደግሞ ሳባን ማለት ነው። ሳባ ያው ጠፍታለች፣ አልተገኘችም። ለእነሱ አልተገኘችም፣ ግን ሳሚ ጋር ነች ያለችው ሳባ ማለት ነው። እናም እንደዛ እያለች ከዛም በኋላ ቁጭ ብላ ልብሱን ልክ ስትወረውረው ማለት ነው ሀናም።
ሀናም ወደ በቃ ቻው ሊሄድ ነው ወደ እናቴ ጋር፣ እናቴ ናፍቃኛለች እና እናቴ ጋር ነው የማድረው ብላ ኩኩን ቻው፣ ነገር ግን ሁሉን ነገር አጣሪ በደንብ አድርገሽ ተከታታያትኝ ያለውን ነገር አዲስ ነገር ካለ ደዊና ንገሪኝ አደራ ብላትኝ ሀና ትወጣለች፣ ትሄዳለች እናቷ ጋር። በቃ ቻው እዛ ነው የማድረው ብላ ትሄዳለች ማለት ነው። እናም ቤቲ ደግሞ በጣም ተናዳ ልብሱን ኮዳ ውስጥ ያለውን ልብስ እርጉዝ የምታስመስለውን ማለት ነው አውጥታ ትጥላለች። ልክ ውርውር ስታደርገው ኩኩ ታያታለች። በጣም ነው የደነገጠችው። በቃ በጣም ክውን አለችው ማለት ነው። ምክንያቱም እርጉዝ ነች ብላ የሚያስባት ሰው ግን ያደረገችው ልብስ ነው የጠቀጠቀችው ማለት ነው። በጣም ነው የሚገርመው እውነት ለመናገር። እናም ሳባን በቃ ለማግኘት በጣም ብዙ ነገር እየሆኑ ነው። እና ሳባ ደግሞ ሳባና ሳሚ አንድ ላይ ሆነው ማለት ነው። ከዛ አልራበሽም እንዴ ይላታል ማለት ነው። እርቦኛል ግን እኔ እሰራለሁ ትለዋለች ማለት ነው። አይ አንቺ አሰሪም እኔ ከውጭ አመጣለሁ ይላትና ከዛም በኋላ ቁርስ ይበሉና ከዛ ሳሚ የሆነ ቦታ ይደወለትና ይሄዳል ማለት ነው። ከዛ እሷ አንድ ግን ሲደብራትኝ በፊት የሚቀመጡበት መዝናኛ ቦታ እዛ ቦታ ትሄዳለች ማለት ነው ሳባ። እናም እዛ ቦታ ቁጭ ብላ እያለ የሆነ መጽሐፍ እያነበበች ነበረ እና የሆነ ሰው ይመጣል ማለት ነው። ከዛ በኋላ ሰላም ይላታል ማለት ነው። እንዴ ሊቀመጥ ሲል ሰው አለበት ትለዋለች ማለት ነው። አሁንም አልተነሳላትም። እንታወቅ ይላታል። እሷ ደግሞ መታወቅ አልፈለገችም። አሁንም እንታወቅ ይላታል። እሷም እምቢ አለች። ከዛም በኋላ ምን ችግር አለው እንተዋወቅ፣ ምንም አይደለም እኮ እባክህን ዞር በል ሰው አለው ፍቅረኛም አለኝ ትለዋለች። እንዴ እኔ ምን ፈለግኩኝ? እኔ እኮ የጠየኩሽ እኮ እንተዋወቅኝ ነው እንጂ ስለ ፍቅር አይደለም ይላታል። እሺ በቃ ብላ ስሟን ትነግረዋለች ማለት ነው። እናም ሳባ እባላለሁ ትለዋለች ማለት ነው። እሺ ሳባ በጣም ታምሪያለሽ፣ ቆንጆ ነሽ ይላታል ማለት ነው። ስትናደጅ ደግሞ በጣም ነው የምታስጠየው። ስለዚህ አትናደጂ ዝም ብለሽ ይላታል ማለት ነው። በቃ እሺ ብላ ዝም ትላለች። እናም ቁጭ ብሎ በቃ ሄደ ትለዋለች ማለት ነው። እሱ ግን አልሄደም ማለት ነው። አሁን ቁጭ ብሎ ንገሪኝ ብቻ ስልክ ቁጥር ስልክሽን ስጭኝ ይላታል ማለት ነው። ማለት ስልክሽን ስጭኝ ይላታል። ከዛ ሲላትን ግን እንዲህ ምንድነው ብላ ጭራሽ ብላ ስልኩን እባክህን ሂድ ፍቅረኛ ከመጣ ትደባደባላችሁ፣ እናም ሂድ ይደበድባል ትለዋለች። እሱን ታየው ችግር የለም ይላታል ማለት ነው። እናም በጣም ያናድዳታል። ከዛ ሳሚ ይደውላታል ማለት ነው። አበባዬ የት ነው ያለሽው ይላታል ማለት ነው። ይኸው እኔ ባለፈው ጊዜ ቁጭ የምንልበት ቦታ ነው ያለው፣ ሲደብረኝ እዛ ሄጄ ነው። እናም እኮ ሳሚዬ ቆየህ እኮ ምን ሆነህ ነው ትለዋለች ማለት ነው። አይ ደህና ነኝ ይላታል ማለት ነው። ልመጣ ነው ይላታል። በቃ ስትቆይብኝ እኮ ግራ ገባኝ፣ ደህና ከሆንክ ችግር የለም ትለዋለች። እናም ሳሚ ደግሞ በቃ surprise አደረጋት፣ surprise አደረጋት። ወይን ገዝቶ ምናምን ከዛ ቁጭ ከሚሉበት ጋር ዘና እያሉ ነበር ማለት ነው። እናም እንደዛ የሆነ እያለ ከዛም በኋላ በቃ ደስ ይል ነበረ። መጨረሻ ላይ ግን ኩኩም በጣም ተናዳባት። እንዴት ሰው እንደዚህ ይህን ያክል ያስመስላል? እናም መቼ ነው የምትወልጂው? እንዴት ነው እያለች የጠየቀቻት ነበር። እናም ስለ እናትነት እንደዚህ እኮ ነው ብላ ብላ ስታስረዳት እንዴ ቆይ ገረመኝ እኮ ምን ሆነሽ ነው ምናምን ነገር ትላታለች። እንዲህ ወልዶ እንደሚያውቅ ሰው ከዚህ በፊት ወልደሻል እንዴ ትላታለች ማለት ነው። ኧረ ብላ አይደለም ምናምን ብላት በጣም ትደነግጣለች ማለት ነው። እኔ አልወለድኩም ትላታለች። እና ሄዳ እኮ ወልዶ እንደሚያውቅ ሰው እኮ ነው የተናገርሽው። በቃ ስሜቱ ደስ ይላል ብዬ ነው። የሰው ልጅ ወልዶ ሲያቅፍ ሽታው ሁሉ ነገር ደስ ይላል፣ ጠረኑ በጣም ደስ ይላል ምናምን ትላታለች። ነው እንዴ የሰው ልጅ ይህን ያክል ማስመሰል? አሁን እሺ ለሳባ ልንገራት ወይስ አልንገራት? ኧረ እኔ ምን አገባኝ፣ እኔ እዚህ የምቃጠለው እነሱስ መቼም የሚባሉት ለገንዘብ ብለው ነው፣ እኔ ምን አገኛለሁ ትላለች ሰራተኛዋ ማለት ነው። እንደዛም እያለች ራሷን እንትን እያለች እና ሀና ትደውልላታለች። ሀና ስትደውልላት ደግሞ መናገር ፈልጋ ነበር ግን አልተናገረችም። ምክንያቱም ሰላም አለቻትኝ ያለውን ነገር መቼ ነው የምትመጪው? ለምንድን ነው የቀረሽው? ስትለኝ እኔ ዛሬ እንኳን የሆነ ችግር አጋጥሞኛል አልመጣም ትላታለች ሀና ማለት ነው። ከዛም ኮኮም እሺ በቃ እንደዛ ከሆነ ትላለች። ቤቲ ደግሞ ከኋላ ተደብቃ እያዳመጠች ነበር ማለት ነው ምን እንደምትላት። እና ምን አለበት በዛው መኪና ቢገጭሽ እያለቻት ነበር ሀናን። እናም ወደ ቤት ባትመለስ እያለች ጸሎት እያደረገች ነበር። እንግዲህ guys ቤቲ እንግዲህ በጣም ተንኮለኛ ነች። አሁን በተንኮሏ ልጇን አታለች እና መቃብር ቦታ ሄዳ ራሱ ልጄ ናፈከኝ እኮ እያለች አሁን በቀልልሃለሁ የ9 ወር ልጅን ነው ያሳጡኝ እያለች ጓደኛዋ ትደውልላትና እንደዛ ልጄ ናፍቆኝ ልጄ ቦታ ነው ያልኩት ትላለች ማለት ነው። እና ምን አሰብሽ ትላታለች። በቃ አንድ ባንድ የልጄን እበቀልላታለሁ ትላለች ማለት ነው። አበቀል ጥሩ አይደለም ለምን አታዩ ምናምን ትላታለች ማለት ነው። እንዴት ነው ተይው የምትይኝ? እንዴት ነው? እኔ እኮ ልጄን እኮ ነው ያጣሁት ልጄን እኮ አንቺ ምን ይገባሻል? ለምን እንደምተወው አልተውም ብላ እምቢ ትላለች ማለት ነው። እሷም እንደዛ እያለች እዛ መቃብር ቦታ